ወይኔ ወይኔ ወይኔ።
ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው?
አንዱ ጓደኛዬ ከሀገር አዲስ ነው የመጣውና እዚህ ጋር ቀጥሬው ምኑ ጋር ነው እለዋለሁ። ይሄ ማክዶናልድ ማስታወቂያው ትልቁ ጠጋ ነኝ አለኝ።
ትልቁ ጠጋ።
ትልቁ ጠጋ ነው ላመጣው።
Okay፣ ቡቲክ ቤት። እሺ፣ ሊበላው ነው ይሄማ።
ይህ ከባድ ነው
እኮ እያነሳው ነው።
አይዞን እናቴ እኔን።
ቆይ አንዴ እንትን ትበል፣ አይዞሽ።
ከወለድሽ በኋላ እንግዲህ እናየዋለን።
የእናት ውለታ።
Hi፣ ሰላም ሰላም ሰላም፣ እንዴት ናችሁ?
ሰላም።
ዛሬ ገራሚ ስራ ነው ይዤላችሁ የመጣሁት። ምንድነው እሱ? ስንፈተ ወሲብ ወይም ይሄ ቶሎ የመጨረስ ችግር ያለባችሁ ሰዎች ይህንን exercise ስሩ።
ግርማ ግርማ ናይ።
ናይ ናይ።
ግርማ ናይ ናይ፣ በእናትህ በእናትህ እንዴ!
ይህንን exercise በቀን 200 የምትሰሩ ከሆነ አልጋ ላይ አንበሳ ትሆናለህ ወይም አንበሲት ትሆኛለሽ ማለት ነው።
አንተ
ይህ ምክር ሊያገኙ ሰዎች
እኮ ነው። እኛም ከማንም ጋር እኮ የምንደርቀው።
I'm a professional. Yep. You don't know me at all. Yep. You got me there? Yeah.
Me too, my wife on bed.
ሸጌ፣ የሰርግህ ዕለት ደርሶኛል ወረቀት፣ በሸመንኩት ቬሎ ሌላ ሊዳርበት ረስተሃል አሉኝ የአይኖቼን ቀለም። ላንተ ላነቡ አይኖች በእርግጥ ቢያሳዝንም ጥሪህን አርክሼ ሰርግህን አልቀርም። እመጣለሁ ሸጋው፣ እንደ ጸጋዬ ግን ፈጽሞ አላለቅስም። ትከሻዬም ታዞ ደግፎኝ አይሸኝም። እጠይቅሃለሁ በአይኖችህ መካከል ሌላ ፍቅር ካየሁ ፍቅር ማለት ውሸት እመሰክራለሁ።
ቪዲዮ ከተፖሰተ በኋላ ሄዶ ተናዶ አውርቷት ልጁን እሱ መውሰድ እንደሚፈልግ፣ because በእንዲህ አይነት ስነ ምግባር አንድ እናት፣ ልጅ ያላት እናት ስልኳ ላይ ነገሩን እንኳን ብታደርገው ስልኳ ላይ ግን እንዲህ አይነት ነገር ሊቀመጥ አይገባም። ምክንያቱም ልጇ ቪዲዮ game ይጫወታል አይደል? የማናችንም ሕፃን ልጅ ስልካችን ይነካል። ልጅ የሌለው ሰው እንኳን የጓደኛው የ family ው ልጅ ስልኩን ይጎረጉራል። እኛ ጋር አምነን ሲመጣ የኔ ስልክ ይጫወትበታል። ስልክ በጣም ይወዳል፣ game ይጫወታል። የእሷንም ስልክ የሁላችንንም ስልክ። ስለዚህ የልጇን ባህሪ ታውቃለች። እንዴት እንደዚህ አይነት አጸያፊ ነገር ማለት ነው ቪዲዮ ላይ ይቀረጻል? እንደዚህ አይነት ነገር እየተደረገ ስልክ ሲነካ I don't know እኔ ስለማ
ታዲያ ምንድን ነው ታዲያ እሷ ያለጠፈች ይሄ ያለው እሷ ያለጠፈው ከሆነ ክሱን ምን አመጣው ብለሽ ታስቢያለሽ? የእሷ መክሰስ
ልጇን ነው።
ልጇን ምን?
ምንድን ነው እንዳልኩ ከአሁን እኛ ወንድማችን ይሄ case ስለሚመለከተው እንዳልኩ ፎቶዬም ስለተለጠፈ እኔ አናግሬዋለሁ። ምንድን ነው ፎቶአችንስ ለምን ተለጠፈ ብዬ ስጠይቀው አናግሪያት ነበር።
መታቂው እሺ፣ እሷ ብላኛለች።
አናግሪያት ነበር።
ልጁን አሁን እኔ ዝም ብዬ ሀሳቡን ወደ አንድ ለማምጣት በዚህ ማንነትሽ ብሏታል።
ልጁን አታሳድጊም
ስለዚህ ካልሆነ ደግሞ በሰላም ካልሆነ ልጁን አምጪ ነው። ስለዚህ እሱንም ደግሞ በመስረቅ ስም በማጥፋት ከሳ አንቺ ሀሳቡን በአንድ አላመጣሽልኝም፣ ላግዝሽ ግን ከሳ እሷ በዚህኛው ማንነትሽ ልጅሽን ማሳደግ አትችይም ሲል አይ እሱም እኮ እዚህ ጋር router ሰርቆኛል፣ ስሜንም አጥፍቶኛል የሚል ወንጀል ለማቻቻል ታስቦ ነው።
ምክንያት እኔ አሁን የሚመስለኝ ልጁን እንዳይቀማት ማለት ነው ግፊት እየፈጠረች ነው ማለት። አሁን እዚህ ጋር በህግ ከሄደ ልጁ እንደሚቀማት ታውቃለች።
በምንድን ነው የሚቀማት ልጁ?
ይሄ evidence አለ፣ ሚዲያ ያወራው ነገር ነው።
ይሄን እኮ መቅዲ።
አቤት።
ደህና ነሽ ወይ?
እግዚአብሔር ይመስገን።
አለሁልሽ። ተክለ ሃይማኖት አዳነ እባላለሁ ከየኔታ ሚዲያ።
እሺ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
አንዴ አስቀድሜ ኢቢኤስ ላይ የእሁድን በኢቢኤስ ፕሮግራም የምከታተለው ፕሮግራም ነው፣ የምዝናናበት ፕሮግራም ነው። እዛ ላይ በማየሽ እና በአቀራረብሽ በሙያሽ አድናቂሽ ነኝ።
አመሰግናለሁ። አሁን ምናልባት ማውራት አልችልም።
በጣም ባጭሩ ነው፣ በጣም ባጭሩ ነው የምጠይቅሽ።
አይ መመለስም አልችልም። የእኔ ወንድም ይቅርታ።
ግድ የለም፣ ለአንድ ሁለት ደቂቃ ጊዜሽን ብታውሽኝ፣ ምክንያቱም አንቺ okay።
ሴት ልጅ እድሜ አይጠየቅም ይባላል። እኔ ግን ልጠይቅ ነው።
23።
አንቺስ?
26።
እሺ፣ ከ5 ዓመት በፊት ብትወለዱ ስንት ዓመታችሁ ነው የሚሆነው አሁን?
የእኔ 28 ወይ 27።
ከ5 ዓመት በፊት ብትወለጂ?
እንደዛ መሰለኝ።
እሺ፣ አንቺስ?
የኔ 21 ነው የሚሆነው።
You smart. You very smart. Matter of fact, you a genius.
ትመቸኛለች።
አንድ ሴት በህይወት ዘመኗ ከ2 ኪሎ ግራም በላይ የከንፈር ቀለም ወይ ደግሞ ሊፕስቲክ እንደምትጠቀም ያውቃሉ? ማሪያ ኬሪ የዓለማችን ዝነኛ አቀንቃኝ ከመሆኗ በፊት ባርኔጣ ሰፊ ነበረች። ለውጥማ አለ። በቻይና ሀገር የሚኖረው ቻንግ ለፍቅረኛው ውድ መኪና እንደሚገዛላት ቃል ይገባላታል። ይሁንና ገንዘብ ግን አልነበረውም። እናም ቀኑ ሲደርስ እጁን በቢላ ቆርጦ ሌባ በጩቤ ወግቶኝ 700 ሺሁን ወሰደብኝ ይላታል። እሷም ከማዘን ይልቅ ወደ ፖሊስ ትወስዷለች። ፖሊስም ምርመራውን አድርጎ እውነታው ላይ ይደርስበታል። ከዛም ሰውየውን 500 ዩዋን እና የ10 ቀን እስራት ይፈረድበታል። በለፈለፉ በአፍ ይጠፉ ማለት ነው። በአሜሪካ ካሊፎርኒያ ግዛት ውስጥ ያለ አደን ፍቃድ አይጥን በወጥመድ አድኖ መያዝ ወይ ደግሞ መግደል በሕግ ያስቀጣል። አይጥ ካስቸገረ እንኳን የአደን ፍቃድ በማውጣት በወጥመድ መያዝ ይቻላል። Apple፣ ድንችና ሽንኩርት አንድ አይነት ጣዕም ነው ያላቸው። ይሄንንም ለማረጋገጥ አፍንጫችሁን ይዛችሁ ሶስቱንም ቅመሷቸው። አንድ አይነት ጣዕም ነው ያላቸው። ይሄንንም ለማረጋገጥ አፍንጫችሁን ይዛችሁ ሶስቱንም ቅመሷቸው። ኮኔክቲከት በተባለች የአሜሪካ ግዛት ውስጥ በዕለተ እሁድ ባል ሚስትን እንዳይስም በሕግ ይከለከላል። በተጨማሪም እዛ አካባቢ የሚኖር ግለሰብ ቢያንስ በዓመት አንድ ጊዜ ገላውን እንዲታጠብ ሕጉ ያስገድደዋል።
እንዲሁም በሳይንስ direct እና indirect ን ቫይታሚን እናገኛለን። ለምሳሌ አንድ አቮካዶ የአራት እንቁላል ንጥረ ነገር ያለው ሲል እሱ ለአፍ ለከት የለም፣ አውራ መብት ነው፣ አይወድም። እሱ direct ነው የሚወደው። እንዲሁም ባቄላ ስጋን ይተካል ሲል እዚህ ጋር ወራጅ ያለ ባቄላ ስጋን ይተካል የምትለው ለእኛ ሳይሆን ራሲ ለተማርከው ትምህርት ቤት ንገር። የእኛ ሳይንስ እኛ ድሃ ለማጽናናት እኛ ባቄላ እንደ ጉልባን ቀቅለን ስንበላ እናንተ ቱባው ስጋ ልትበሉ ይሄን ብሉ። ባቄላ ስጋን ከተካ ለምን ባቄላ ዘርተን በሬ አናጭድም?
ኮንዶሚኒየም ይደርሰናል በሚል ተስፋ ገንዘብ የሚቆጥቡ ግለሰቦች ከድርጊታቸው ቢቆጠቡ እንደሚሻል ተመከረ።
በመጀመሪያ ራሳችንን ለማስታወቅ ያህል እኔ ዮሐንስ እባላለሁ፣ እሷ ደግሞ ጄሪ ትባላለች። ቅጽል ስማችን J Square። ከተገናኘን በጣም ብዙ ጊዜ አድርገናል። ወደ 7 ዓመት።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ። ልጆቹን አስወጥቼ በጣም እላፊ ካስቸገረች በዛ ነው ስርዓት ማስይዛት።
አይዞህ አንተ።
ኧረ
በጣም ጤና ይስጥልኝ። ዛሬ በጣም በጣም ተናደድኩ። ቁም ነገር ዛሬ በጣም ተናደድኩ። የሆነ አንድ አስቸጋሪዎች group አለ እዚህ ጋር ዓለም ውስጥ። እነዚህ አይነት ሰዎች የእናቶቼ ጓደኞች ሁሌ ከደሮ ልጅሽ ዱርዬ ነው፣ ልጅሽ ዱርዬ ነው የምትላት ለእናቴ። ልንገራችሁ ሰዎች ሁሌ ማለት ነው አዲስ ቲክቶክ ስ post እነሱ አሉ እንደዚህ ያሉ ማለት ነው። ቲክቶክ ሁሌ ሁሌ ማለት ነው። ልጅሽ እኮ ባለፈው ከየሆነ ሴት ጋር ጉራገኛ እየጨፈረች ነው፣ እየጨፈረ ነው። እናቴ ቀጥታ ትደውላለች ማለት ነው። ምንድን ነው የምትለው ታውቃለህ? አንተ አትማርም፣ አንተ ስራ አትሰራም፣ ጨራሽ ከሴት ጋር ጉራገኛ ትጨፍራለህ ትለኛለች። ደግሞ ሁሌ የእናቶቼ ጓደኞች ማለት ነው ሁሌ ምንድን ነው የምለው ታውቃለህ? ስታድጉ እኮ ልጄ ነው የምታገባው። አላገባትም በጭራሽ በፍጹም እንዳንቺ አይነት ሰው ማየት አልፈልግም። ወይስ በይሁን ነገር እንስማማ። በቃ ሁሉም ነገር በቃ